دقيقة دقيقة، اسمع لا تروح. النبي عليه الصلاة والسلام يقول: يا بلال أرحنا. أرحنا بإيش؟ أرحنا بالصلاة. يوم تكون ساجدا راكعا لله يرتاح هذا القلب، لكن إذا كنت دائما لا تصلي ولا تسجد ولا تركع، والله هم وضيق وطفش، لأن الله عز وجل يقول: ومن أعرض عن ذكري فإن له معيشة ضنكا. تخيل، ضنك وهم وطفش. طيب ايش يوم القيامة؟ ونحشره يوم القيامة أعمى. والله العظيم لن يرتاح قلبك إلا بصلاتك وسجودك وركوعك وخشوعك لله. دائما نكرر هذا الكلام، الصلاة الصلاة وما ملكت أيمانكم. هذه وصية النبي عليه الصلاة والسلام.
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም። ትላንት በሰራሁት ቪዲዮ ድጋሚ አልመጣም ብዬ ነበር፣ ነገር ግን በጣም ብዙ ልጆች በውስጥ እየገባችሁ እየተናገራችሁ ነበር። It's okay፣ ችግር የለውም። እኔ እናንተ እኔን አታቆኝም። እናንተ እኔን የምታቆኝ እኔ እንድታቆኝ በፈቀድኩ ልክ እንደዚህ በምስልና በ picture በፎቶ ነው። ገብቷችኋል አይደል? እኔ ሁልሽንም በ block አስወጥቼሻለሁ። እናንተ ስድብ ለእኔ ምንም አይደለም፣ የትም ጋር አይደርስም። ገባችሁ አይደለ? እኔ የተናገርኩት ባሏ አይደለም ወይም ዝና ሰራች አይደለም። ግን እንደዚህ አይነት የተጋነነ ነገር ባታደርግ እኔ reality ውን ስለማውቅ ልጅቱ የደቡብ ወሎ የከሚሴ ልዩ ቦታዋ መኮይ የምትባል ትንሽ የገጠር ከተማ ውስጥ ነው የምትኖረው፣ ፎዚያ ማለት ነው፣ የቀድሞ የአብዱል መሊክ ሚስት። ስለዚህ እውነታውን ስለማቅ ልጅቱ እየተጎዳች በየቀኑ እየገደለቻት እንደሆነ፣ በየቀኑ እየሰበረቻት፣ በየቀኑ ከህመሟ እንዳታገግም እያደረገቻት ስላለ ያን ነገር ብትቀንስ ነው። ይህን ያህል ሚዲያ ላይ በቃ እንዴ ምንድን ነው? እኔ እንጃ ብቻ ሰማይ የወረደ መልአክ ነው አለች እኮ እንዴ። ወንድ አይተሽ አታውቂም? ምን ነው እኔ ብቻ ነኝ ባለትዳር? ምን ነው በቃ like እኔ እልህ ነው ወይስ ምንድን ነው? እና በእንደዚህ አይነት መንገድ ውስጥ ነው እየሄደች ያለችው። አላስፈላጊ ነገር ነው እያደረገች ያለችው። ስለዚህ ልጅቷን እንቅፋት ሆነሻል ለልጅቷ ህይወት። እኔ ታሪኩ ካስፈለገ እመለሳለሁ። ህይወት መንገድ ነው ኢክራም። መንገድ ውስጥ ደግሞ እንቅፋት፣ እሾህ፣ ጉድጓድ አለ። ለልጅቱ እንቅፋት ሆነሻል፣ ሰብረሻታል፣ ጥለሻታል። ቢያንስ እንኳን ከስብራቷ እንዲታገግም ከህመሟ እንዲትሽር ቢያንስ ይህን አላስፈላጊ የምታደርገውን መላላስ በካሜራ ፊት ለፊት አቁሚ ነው ያልኩት። ታቁም ልጅቱ ባካችሁ please። ደግሞ የድሮ የቀድሞ የድሮ ጓደኞቿ አሁን አረብ ሀገር ላይ የምትኖሩ የልጅቷ ጓደኞች እንደዚህ አይነት ቪዲዮ በውስጥ እየቆራረጣችሁ አትላኩላት። ምን ትሁን ምን ትጠቀም ከዚህ ነገር? የቀድሞ ባሏ በሚዲያ በአደባባይ አሸሸ ገዳሜ ሲል የልጆቹ አባት ምን አይነት ስሜት ይሰማት ብላችሁ ነው የምትልኩለት? ትጠቅሟት ነው አትጠቅሟትም። ስለዚህ እንደዚህ አይነት ቪዲዮ አታድርሱላት ለልጅቷ ለፎዚያ ማለት ነው። አንቺ ደግሞ እንደዚህ አይነት ነገር ቀንሺ። ነገ አንቺ ጣፈንታ ምን ሊሆን እንደሚችል አታቂም። ባክሽ ልጅቱ ብሶቷን ችግሯ ጋር ልጆቿን ታሳድግበት። ከአሁን በፊት አንተ ያኔ ኢክራምን በተዋወቅክ ሰሞን ፎቶ አንቺ ነሽ ወይ የምትልኪላቸው ስሜን ለማስጠፋት ነው ወይ ብለህ ደውለላት ነበር። መልስህንም አግኝተሃል። እሷ እንደዚህ አይነት ልጅ
ጅል ጅላንፎ ጅላጅል። አሁን የሚያገቡ ወንዶች አቅማቸው ሳይፈቅድ መስፈርቱን ሳያውቁት ሁለት ልጅ፣ ሶስት ልጅ፣ አራት ልጅ እየወረወሩ ኢቃማ ማውጣት፣ መተዳደር፣ የቤት ኪራይ መክፈል ሲያቅታቸው ወደ ኢትዮጵያ የሚወረውሩ ወንዶች አቅማቸው ሳይፈቅድ የሚያገቡ ማለት ነው። ጅል ጅላንፎ ጅላጅል ትሽ አሳየን፣ አልጋ ላይ የምታደርገውን አሳየነ፣ ካሜራ ደቅነና አሳየነ። ምንም እኮ የቀረ ነገር የለም። ሁሉ ነገር በሚዲያ እያወጣ ነው አይደል እንዴ? ወንድ ማለት ሚስቱ እንኳን የሚዲያ ሰው ከሆነች ካገባይ በኋላ ከሚዲያ የሚያባር ነው ወንድ ማለት። ይሄ ነው ባል። ካገባ በኋላ ሚስቱን ከሚዲያ ሙሉ በሙሉ የሚያስወጣ፣ በቃ ቁርአኗን እንድትቀራ፣ ስራዋን እንድትሰራ፣ ድኗን እንድትከታተል፣ በቃ አላህ ያዘዛትን ነገር ሁሉ ብቻ እንድትተገብር አድርጎ ሙሉ በሙሉ ከሚዲያ የሚያባር ነው ባል ማለት ማለት ነው። ተዘርግተህ አንተም ዝርግ ሆነህ ሚስትህንም ዝርግ አደረካት። ነገሩ ሁለት ጅል ጅላጅል ጅላንፎ ሁለት ልጅ ትወልዳላችሁ፣ ሶስት ልጅ ትወልዳላችሁ፣ ኢትዮጵያ ትወረወራላችሁ። ሞል ለሞል ደግሞ ሌላ ሴት አግብታችሁ አገር ለአገር ትዞራላችሁ። ሞል ለሞል ማለት ነው። ምን አይነቱ ሞላላ ነህ በእናትህ? እስኪ የመጀመሪያ ልጆችህን እስኪ ወር በወር ወር በደረሰ ቁጥር ላከልና አላከልና እያሉ የሚጠባበቁ ልጆችህ የመኖሪያ ቤት እንኳን ግዛላቸውና ከዛም በኋላ አንተ እንደፈለክ ገደል ግባ ስትፈልግ። ሚስትህ የመጀመሪያዊቱ ሚስትህ አሁን ድረስ ከእናት አባቷ ጋር አይደል እንዲህ ያለው? ይሄን ደግሞ በሚዲያ ራሳችሁ ናችሁ ያሰማችሁን፣ ራሳችሁ ደውላችሁ ምን ይመስላል በአላህ። አሁን ይሄ ወንድ ይባላል? እኔ ብዙ ወንዶች አይቻለሁ። ጋብቻ ብርቅ፣ መሳሳም ብርቅ፣ መጋባት ብርቅ የሆነባቸው ሰዎች እንደነዚህ ሰዎች አላየው። አስጠላችሁ፣ አግማማችሁ። ሚዲያውን እኛ በጠቅላላ እንያዘው አላችሁ። ምን በቃ አንቀጠቅጣችሁ። ምን አይነቱ ጭቃ ናችሁ በእናታችሁ። እስ አሁን አንተ ወንድ ትባላለህ? ቢላሂ አሁን አንተ ወንድ ነው የምትባለው? ባል ነው የምትባለው? ወንድ ነው የምትባለው? ወላ ለልጆቹ አባት ነው የምትባለው? አባት ማለት አስተምሮ ፍቅር ሰጥቶ አሳድጎ አስጠንቶ ትምህርት ቤት ወስዶ አንጥቶ ሲያሳድግ ነው እንጂ አባት የሚባለው እንዲያንተ እስከ እናትየዋ ሀያ እናት አባት።
አይ ምንድን ነው የሚለው? ካልቀናሽ ምን አስፖሰተሽ? ቁሞ ቀር ውጭ ምን ኦሮ ኦሮ ምን ነው ሄሉዬ ጎንደሬዋ እንዲሆን አንቺ ጎንደሬን ወሎዬ እንዲሁ ምን ነው እንዲህ መደረጉ? እንዲሁ አሁን እኔ በዚች ሮቶ እንዲሁ እቀናለሁ። ውሮ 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 ኧረ ተይማ እንዲሁ ከቀናሁም እንዲሁ ላሳይሽ በምን እንደምቀና የኔ እናት። ይኸውልሽ እዚህ ጋ ይታይሻል። እንዲሁ እዚህ ከበላይ እንዲሁ እኒህ ናቸው እንዲሁ ልዕልቶች እንዲሁ የሚያስቀኑ ካስቀኑ። ይህች እኮ እህትዊ እንዲሁ ያልታጠበ ሮቶ ነው የምመስለው። እውነት በተለይማ ለሜካፕ እና ለ filter ስትታይ እኔ ችግር የለውም እንደዛም ትሆን። እኔ እኮ ያልኩት እቤታችሁ ተሳሳሙ፣ አልጋችሁ ላይ ተሳሳሙ። ለሚዲያ ነው ወይ የተጋባችሁት ነው። ሀቅ ሀቁን ነው የተናገርኩት። መቼም ሀቅ የሚናገር አይወደድም። እና ደግሞ አንዳንድ ቀንተሽ ነው የምትሉ commentator ኡ አሽቃባጦች፣ በተለይ famous ኦቹ ኦሮ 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 እንዲሁ እዛው አሽቃብጦን የስት እውነቱን ተመናገር እንዲሁ ወዲህ ኋላ አለለም። እንዲሁ እናንተ ምን ትላለች የመሰላችሁ? አያቴ ቅምቅም አያቴ ናት እንጂ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። አልበዛም አልበዛም ወይ? ማርም ሲበዛ ይመራል እንዴ? ቆይ አንቺ ያገባሽው እሱን ሰው ለማስቀናት ነው ወይንስ እውነት ትዳርና ፍቅር ፈልገሽ ነው? አንቺ እንኳን ከእሷ ትሻይም እንዴ? አረ ያስጠላል፣ ወላሂ ያስጠላል። ለስሙ አማራ ወሎዬ ነሽ። ባህልና ወግሽን ለምንድን ነው የምትረሺው እንዴ? ለምንድን ነው በግድ ሰውን የምታናግሩት? በቃ አገባሽ አይደል? ይጣፍጥልሽ፣ ሁሉን ነገር ጓዳ ላይ አርጊው። ወይንም ካልሆነ በቃ የአልጋ ላይ ጨዋታውንም ካሜራ ገጥማችሁ አሳዩን። መላላሱ ብቻ ለምን የአልጋ ላይ ጨዋታውንም አታሳዩንም? የመኝታ ክፍሉን ይሄን የቀራችሁ እንደው ምን አይነት ጉድ ናቸው? አዑዙ ቢላህ ምንሽ
ጸጋ ተልከሰከሰች፣ ካደች። ቆይ አንተ ሰውዬ ለልጆች ከታስብም እንዴ? ሌላ ሰው እኮ ምቀና ሰው የለም በአንተ ህይወት ውስጥ። ግን እኮ ወደፊት ማለት እነዚህ ልጆች ሲያድጉ ለአንተ መጥፎ ነው። ከጠላት በላይ ነው የሚጠሉክ ማለት ነው። ምን ነው ጅቡ ቀን ማታ አይበቃም ብሎ ቀን ወጣሉ። እሺ ለምን ቤት ውስጥ አታደርገውም? ከቤት ለምን ትወጣላችሁ? ለእሷ እንኳን ማግባት ብርቅ ሊሆን ይችላል። ለአንተስ ምን ነው እንደ አሜሪካን ፊልም ይዘህ እየላላሰ ትወጣለህ። ደግሞ እኔም page ለምን ትዘጋላችሁ? እነሱ 50,000 ተከታይ ያሉበት ቦታ እዚህ አፏን እየላሰ አልነበረም እንዴ? እኔ ግን ያው ነገሮቹን ሲገርመኝ ነው ሲያስጠኝ እንኳን እንደዚህ ተራ የሆነ ነገሮችን ሲሰሩ ግን
دقيقة دقيقة، اسمع لا تروح. النبي عليه الصلاة والسلام يقول: يا بلال أرحنا. أرحنا بإيش؟ أرحنا بالصلاة. يوم تكون ساجدا راكعا لله يرتاح هذا القلب، لكن إذا كنت دائما لا تصلي ولا تسجد ولا تركع.
والله هم وضيق وطفش، لأن الله عز وجل يقول: ومن أعرض عن ذكري فإن له معيشة ضنكا. تخيل ضنك وهم وطفش. طيب ايش يوم القيامة؟ ونحشره يوم القيامة أعمى. والله العظيم لن يرتاح قلبك إلا بصلاتك وسجودك وركوعك وخشوعك لله. دائما نكرر هذا الكلام، الصلاة الصلاة وما ملكت أيمانكم. هذه وصية النبي عليه الصلاة والسلام قبل أن يغادر هذه الحياة.